Channel.
Hasset Channel.
Hasset Channel.
ሰላም ሰላም፣ እንዴት ናችሁ? የሀሴት ቻኔል ቤተሰቦቼ በሙሉ እንደምን ከርማችኋል? ሁሉ ሰላም ነው? ሳምንታችሁ እንዴት ነበር? ሁሉ መልካም ነው? በእኔ በኩል ሁሉ ሰላም ነው፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁትን ከመጀመሪያ በፊት ላመሰግን እወዳለሁ። ለምታደርጉልኝ ምንም አይነት ነገሮች ሁሉ ከፍ ያለ ምስጋናዬን አቀርባለሁ። ማለትም በአስተያየቶቻችሁ፣ በኢሜይል፣ በቆንጆ ቆንጆ የሀሳብ ድጋፍ እና ምን ማድረግ እንደሚገባኝ የምትነግሩኝ በሙሉ እጅግ አድርጌ አመሰግናለሁ። ከልቤ ከልቤ እናንተ የበለጠ ስትሳተፉና ምክሮቻችሁን ስትሰጡኝ የበለጠ ብዙ እየሰራው እመጣለሁ፣ እበረታታለሁ እና ሁልጊዜ አትለዩኝ እላለሁ። ቻኔሉን በተመለከተ ምንድነው አላማው? ያው ከርዕሶቹ ማወቅ ይቻላል ብዬ ገምታለሁ፣ ግን እኔ ደግሞ እናገራለሁ፣ no problem። ሀሴት ቻናል አላማው ሰዎችን በግንኙነት ጊዜ ሆነ ከግንኙነት በፊት ሰዎችን ለጤናማና ስኬታማ ግንኙነት የሚሆናቸውን መልካምና የሚሰሩ ሀሳቦችን ማቅረብና ግንዛቤን መፍጠር ነው። ይህ ሀሳብ እንዴት አሰብሽው ላላችሁኝ ብቻዬን አልነበረም ያሰብኩት። አንድ ጥሩ ጓደኛ ነበረኝ። ይህ ሰው ነው በዚህ ጉዳይ ላይ ብሰራና ያለኝን ለሌሎች እንዳካፍል ሀሳብ ያመጣልኝ እና እኔም ሀሳቡን ተቀብዬ ይኸው ከእናንተ ጋር ለመተዋወቅ በቃሁኝ ማለት ነው። እና አላማው ጤናማ የሆነ ግንኙነት እንዲኖር አንዳንድ ግንዛቤዎችን ማስጨበጥ ነው። በቃ ይኸው ነው። እውቀት ጥሩ ነው አይደል? በሆነ ነገር ላይ እውቀት ሲኖረን ነገሮቻችንን ቆንጆ እናደርገዋለን። በምንም አይነት relationship ም ባይሆን በማንኛውም ነገር ላይ ለኑሯችን ቢሆን ለሁሉም ነገር እውቀት ካለ ማለት ግንዛቤው ካለ ለሆነ ነገር አንደነባበርም። እኔ በአንድ ነገር ላይ እውቀት ከሌለኝ እደነባበራለሁ። እና መደነባበር ምን ማለት ነው? ካላወቅን ግራ ይገባናል። ግን እኮ ማወቅ እንችላለን። ካወቅን ደግሞ ያም ግራ የሚገባን ነገር ይወገዳል ማለት ነው። ልክ እንደዛ አብሮነት ወይም ማንኛውም የፍቅር ግንኙነት መልካም ነገር ነው። በአብሮነት ብዙ ጥንካሬያችን ይወጣል። እማናውቃቸው ጥንካሬዎቻችን በአብሮነታችን ጊዜ ውስጥ ይወጣሉ። ብዙ ነገሮቻችን እናውቃለን፣ እንማራለን። ታዲያ ግንኙነት ከመጀመራችንም ሆነ ከጀመርን በኋላ ከእኔ ምን ይጠበቃል፣ ምን እፈልጋለሁ፣ ምን ያስፈልገኛል የሚለውንና የመሳሰሉትን አውቀን ከመለስናቸውና ለራሳችን ታማኝ ከሆንን ብሎም እኛ የሚጠበቅብንን ለማድረግ ቁርጠኝነት ካለ በደስታ የማንኖርበት ምንም ምክንያት የለም። በእርግጥ ደስታ ከውጭ የምንፈልገው ነገር አይደለም፣ ከሰው ላይ አይደለም የምንፈልገው፣ ከውስጣችን ነው የምናገኘው። ምንጩ ከውስጣችን ነው ያለው። ምንጩን ከውጭ የምንፈልገው ከሆነ አንዳንዴ ሊዘጋ ይችላል። ሰዓት አልፏል ልንባል እንችላለን። እውነቴን ነው። ብዙ አይነት obstacles ይገጥሙታል ማለት ነው። ያ እንዳይሆን ብቻም ሳይሆን መሆን ያለበት ደስታ ከውስጣችን ነው የሚመጣው። ወደ relationship ስንሄድም ከነ ሙሉ ደስታችን ነው የምንሄደው። ምንም ነገር ከዛ ከምንፈጥረው ግንኙነት ደስታን ለማግኘት አይደለም የምንሄደው። Already እኛ ውስጥ ነው ምንጩ፣ እኛ ውስጥ ነው ያለው። ከምንጫችን እየቀዳን ነው የምናወጣው። ያ ምንጭ ከውስጣችን እስከሆነ ድረስ ደግሞ በማንኛውም ሰዓት በፈለግነው ጊዜ ማንም አይዘጋብንም፣ ማንም አይወስድብንም ማለት ነው። ሰው ያስደስተኛል ብለን ከጀመርን በፍጹም ልክ አይደለም፣ መሆንም የለበትም። ደስታ ከውስጥ ነው። አብሮነትም ሁለት በርካታ በሚባሉ ነገሮች የሚግባቡ፣ በሙሉ አላልኩም፣ በርከት በሚሉ ጉዳዮች ላይ የሚግባቡና ሁለቱም ቀድሞ በራሳቸው ደስተኞች የሆኑ ሁለት ሰዎች የሚመሰርቱት ስምምነት ነው። ቀድሞ በራሳቸው ደስተኞች ስል ደስታን ለማግኘት አይደለም ወደዛ ሰው የሚካሄደው። I mean ያ ሰው በቃ በሙሉ ያስደስተኛል ተብሎ አይደለም ወደ አንድ relationship የሚገባው። ራሴ ደስተኛ መሆን አለብኝ ቀድሜ እና ያንን ነው ለማካፈል የምሄደው። ያም ሰው እንዲሁ ማለት ነው። ከዛ ሁለቱ በአንድ ላይ እና ያ ነገር በጎደለ ጊዜ ቅር ልንሰኝ እንችላለን፣ ግን ደስታችን አይወሰድም። ምክንያቱም ከውስጣችን ስለሆነ ደስታ የሚወጣው ማለት ነው። ይሄን ለማለት ነው፣ ይሄን ለማስረዳት ነው። ታዲያ በእውቀት ላይ ሲመሰረት እንዴት ጥምረቱን ቆንጆ ያደርገዋል መሰላችሁ? ለዛሬ ይዤላችሁ የቀረብኩት ደግሞ ጤናማ ነው የሚባል አብሮነት ወይም ግንኙነትን ምን ይመስላል? ምን ምን ምልክቶችን ስናይ ነው ጤናማ ነው ይሄ ግንኙነት የምንለው? እኛ ራሳችንም አብሮን ያለ ሰው የሚያደርጋቸው ነገሮች ይነግሩናል ምን ያህል ጤናማ ግንኙነት ውስጥ እንዳለን ማለት ነው። እነዛ ደግሞ ምልክቶች አሏቸው። ከዛ በፊት እስኪ በጥያቄ ልጀምርና የመሰረትነው ወይም ልንመሰርተው ያለን አብሮነት እንዲቆይና እንዲያምር ምን እናድርግ ብላችሁ አስባችሁ ታውቃላችሁ? ለምሳሌ የመሰረታችሁት ግንኙነት ቢኖር እዛ ውስጥ አንዳንድ አለመግባባቶች ሲፈጠሩ እንዴት አድርጌ ነው ይሄን ነገር እንዲሰራ ማድረገው ብላችሁ ማሰብ ወይም ደግሞ ወደፊት በመሰርተው ግንኙነት ውስጥ አለመግባባት ቢፈጠር ይህን ይህን አደርጋለሁ እና solve አደርገዋለሁ ብሎ ማሰብ ማለቴ ነው። እንደዛ ብላችሁ አስባችሁ ታውቃላችሁ? ካሰባችሁ በጣም መልካም ነው። ምክንያቱም ዝግጁ ናችሁ ብዬ አስባለሁ። ምክንያቱም ምንም አይነት ነገር ቢፈጠር ያንን ነገር ለማስተካከል ፈቃደኞች ናችሁ ማለት ነው እና ዝግጁ ናችሁ ብዬ አስባለሁ። እናም ታዲያ አብሮነታችንን ምን ምን ስናሟላለት ወይም ምን አይነት እንክብካቤ ስናደርግለት ነው ጤናማና በደንብ የሚሰራ የምናደርገው? ጥሩ የሆነ መጣጣም፣ ኬሚስትሪ እና መግባባት፣ good communication በግንኙነት ጥሩና አስፈላጊ እንደመሆኑ የየግል ጥረትን ደግሞ ማድረግ እና ጥሩ የሚባሉ ነገሮችን መጨመር ዋና ነገርና አስፈላጊ ነው። ታዲያ ሁላችንም እንደምናውቀው ሁለት ሰዎች መካከል አለመግባባት ያለና የሚኖር ነገር ነው። ትልቁ ነገር ግን ያንን አሸንፎና አስተካክሎ ወደፊታችን ካሳለፍነው የበለጠ መልካም ነገርና ትልቅን ነገር እንደያዘ ማሰብና አለመግባባቱ የፈጠረውን ነገር እንደ ትምህርት ወስዶ ወደፊት መቀጠሉ ላይ ነው። ታዲያ የምነግራችሁ ይህንን አሁን የምነግራችሁን ነገር በበለጠ የምታውቁ ሰዎች እንዳላችሁ ታሳቢ አድርጌና ሌሎችም እኔ ከምናገራቸው የበለጠ የሚያስረዱ በርካታ materials እንዳሉ እያሰብኩ ነው። የማውቀውንና ያለኝን ብቻ ነው የምነግራችሁ። ይህንን እያልኩኝ ወደ ዝርዝሩ ገባለሁ ማለት ነው። አብሮን ካለ ፍቅረኛችን ጋራ ጤናማ ግንኙነት እንዳለ የሚናገሩ ምልክቶች ወይም እርስ በርስ አንዳቸው ከአንዳቸው የሚለዩበት ምልክቶች። አንደኛ፣ ምን ያህል እንደሚወዷቸው በድርጊት ያሳያሉ፣ ሁለቱም ማለት ነው። የሁለት ፍቅረኛሞች ቅርርብ ሁል ጊዜ በመቀራረብና በመተማመን ላይ የተመሰረተ ነው። ይህ ታዲያ በአካልም ሆነ በንግግር ይገለጻል። የሚደረገውም ያለምንም አስገዳጅነትና በሙሉ ፈቃደኝነት በፍላጎት ነው። እንዲህ የመሳሰሉትን አገላለጾች በመሳሳብ፣ በመተቃቀፍና እጅ ለእጅ በመያያዝ እና በማንኛውም አይነት የአካል ንክኪዎች ይገለጻል። ይህ የሚያሳየው እርስ በርስ ምን ያህል እንደምትፈላለጉ፣ እንደምትዋደዱና አንዳቸው ለአንዳችሁ የተለየ ፍላጎት እንዳላችሁ የሚናገር ዋና ነገር ነው። በአንደበት እንኳን ባይናገሩ ማንኛውም የአካል ንክኪ የሚናገረው ምን ያህል እንደምትዋደዱ ነው። ሁለተኛ፣ እርስ በርስ በሚገባ የመነጋገር አቅምና ፍላጎቱ አላቸው፣ ይችላሉ። Communication skill ኣቸው ጥሩ ነው የሚሆነው ማለት ነው፣ ይደማመጣሉ። እዚህ ጋር አንዲትን ጥያቄ ልጠይቅ። ከምትወዷቸው ጋራ በሚገባ መነጋገር ትችላላችሁ? አንዱ ሌላኛው ላይ መፍረድ ሳይሆን ግልጽነትና በምንም አይነት ነገሮች ላይ መነጋገር መቻል እርስ በርስ ነገሮችን በቀላሉ ለመፍታትና ለመደማመጥ በሩን ይከፍታል። ምንም አይነት ወደኋላ የምናስቀረው ነገር ሳይኖር በታማኝነትና በእርጋታ መነጋገር ወደ ጤናማና ደስ ወደሚል ግንኙነት ይመራል፣ ቅሬታም አይኖርም። ነገሮችን በሆድ መያዝ፣ አለመነጋገር እና ማጠራቀም ወይም መገመት assumption ምንም እውቀቱ በሌለን ነገር ላይ ያልተፈታን ነገር እንዲጠራቀምና ሳይፈታ እንዲቀር ከማድረጉም በላይ አብሮነቱ እድሜ እንዳይኖረው በመካከላችሁ ጥርጣሬንና አለመግባባትን ይፈጥራል። ከዚህም በተጨማሪ ፍቅር ጤናማ እንዳይሆን ስለሚያደርግ ሁል ጊዜ ምንም አይነት ክፍተት እንዳይኖር በጊዜ መፍታቱ ጠቀሜታ አለው፣ ጥቅሙ ብዙ ነው እላለሁ። ሶስተኛ፣ እርስ በርስ በስሜት ተጣምረዋል ወይም ተጣምራችኋል። አብራችሁ ስትሆኑ ትሳሳቃላችሁ? ምንም አይነት የተሰማችሁ ነገርን ሳትደብቁ ትነጋገራላችሁ? ማንኛውም ጠንካራ ግንኙነት ሁልጊዜ መሰረታቸው በስሜት መጣመር መቻላቸው ነው። አብሮ በመሳሳቅም ሆነ የፈለጉት ነገር ላይ ጠለቅ ብሎ በመነጋገር ወይም ጥሩ የሆነን በስሜት መጣመር ከፍቅረኛ ጋር መኖሩ እጅግ አስፈላጊና ወሳኝ እንዲሁም የጤናማ ግንኙነት ዋና ምልክት ነው። አራተኛ፣ ከተጣላችሁ ወይም አለመግባባት ተፈጥሮ ከተኮራረፋችሁ በኋላ ተመልሳችሁ ይቅርታ በመባባል እንደገና እንደ በፊቱ መቀጠል መቻል። አለመግባባት ሲፈጠር መቀየም ወይም ማኩረፍ ያለ ነው። ግን እንዲህ አይነት ነገር ሲፈጠር ከሁለት አንዱ ግትር መሆን በፍጹም አይችልም። አልፎ አልፎ ግን ከጸብ በኋላ ደግሞ ነገሩን ለማስተካከል ግትር ከሆንን ይህ ጥሩ ምልክት አይደለም። ነገር ግን ጥሩና ጤናማ ግንኙነት ያላቸው እንዲህ አይነቱን ነገር ሲፈጠር ኩርፊያው ላይ አይቆዩም። ወዲያው የሆነውን እርግፍ አድርገው ትተው ተመልሰው እንደ በፊታቸው ለመሆን አይቸገሩም። ከሁለት አንዱ ያጠፋ ይቅርታ ለመጠየቅ እና ነገሩ እንዲሰራ ተጨማሪ ርቀት ሲሄድ ሌላኛው ቶሎ መለስ ይላል፣ እሺ ብሎም ይስማማል። ታዲያ እንዲህ አይነቱን ነገር ሲፈጠር ስህተቱን ባይፈጥሩትም ይቅርታ የጠየቀውን አካል ፈጥኖ ነገሮች እንዲስተካከል መፍቀድ ወይም መስማማት የሚነግረን ምን ያህል ጤናማ አብሮነት እንዳለ ነው። ነገር ግን አለመግባባት በተፈጠረ ጊዜ ግትር መሆን ወይም አለመስማማት ሁለት ነገር ይነግረናል። አንደኛው አብሮነቱ ጤናማ እንዳልሆነና አንደኛው አካል ለአብሮነቱ ምንም አይነት ዋጋን ለመክፈል ዝግጁ እንዳልሆነ ሲሆን፣ ሁለተኛው ደግሞ መለያየትን ያፋጥናል። ነገር ግን ጠንካራና ጤናማ አብሮነት ከሆነ ግን በፍጹም በደልን አይቆጥርም፣ ይረዳል። ችግሩንም ለመፍታት ፈቃደኝነት ወይም ጥፋተኛም ከሆነ ፈጥኖ ጥፋትን ያምናል። አምስተኛ፣ እርስ በርስ መሞጋገስ፣ መደናነቅ ሲኖር አብረውን ያለውን የምንወዳቸውን ሰዎች ምን ያህል እንደምናደንቃቸው ጠንካራ ጎናቸውን ሁሉ በሚገባ እንነግራቸዋለን ወይም ምን ያህል ከእነርሱ ጋር መሆናችን እንደሚያስደስተንስ እንነግራቸዋለን? እርስ በርስ መከባበርና መደናነቅ ለጠንካራ አብሮነት እንደ መልህቅ ከመሆኑም በላይ አብሮነቱ ጠንካራና የማይነቃነቅ የማድረግ አቅም አለው። አንድ ጊዜ አብረውን ናቸው ብለን እንዴት ሆነን እንዳገኘናቸው ረስተን እያየናቸው የሚሰሩትንም እያየን ምን ያህል እንደምንወዳቸው እና እንደምናከብራቸው ሳንነግራቸው ዝም ማለት በፍጹም ተገቢ አይደለም። አብረውን መሆናቸውን ማመስገን፣ ለሚሰሩት ነገር ሁሉ ተገቢውን እውቅና መስጠትና ማበረታታት ወይም አብረናቸው እንዳለን እንዲሰማቸው ማድረግ ለጤናማ አብሮነት ወሳኝና ተገቢም ነው። ስድስተኛ፣ ሁል ጊዜ ወደፊታቸውን አብረው እንዳሉ አድርገው ያልማሉ። እንዴት ነው አብራችሁ ካላችሁ ፍቅረኛችሁ ጋራ ወደፊት እንዴት እናደርጋለን፣ ወደፊት እዚህ ቦታ እንሄዳለን፣ እንደዚህ ቢሆን ደስ ይለናል ብላችሁ ታስባላችሁ? በምንም አይነት ውስጥ አብራችሁ እያለፋችሁ ስላለ እንዲህ አይነቱን እምነት በመካከላችሁ ቢፈጠር ጤናማ ነው። እንዲህ ያለውን እምነት የሚመጣው እጅግ ከጠበቀ ግንኙነትና በትክክል ከሚዋደዱ ጥንዶች ነው። አልፎ አልፎ ሕይወት የማይመች ነገር ቢኖራትም በምንም ሁኔታ ውስጥ ሆኖ ወደፊትም ማሰብ መቻል የሚነግረን ምን ያህል ጥምረታችሁ የጠበቀ እንደሆነ ነው። ወደፊት ከጎናችን እንዲሆኑልን ማሰብና ማመን በጣም አስፈላጊና በመካከላችን ምን ያህል ጤናማ ግንኙነት እንዳለን ትልቅ ማሳያ ነው። ሰባተኛ፣ የቤት ውስጥ ስራን ተካፍሎና ተጋግዞ መስራት። በርከት ያለውን የቤት ስራ የሚሰራው ማን ነው? አንድ ሰው ወይስ ሁለታችሁም ተጋግዛችሁ? የቻሉትን ያህል ጥረት ማድረግ ማለት ነው መተጋገዝ ማለት። ለምሳሌ ማብሰል የሚችል ጎበዝ ከሁለት አንዳችሁ ሊሆን ይችላል። አንዱ ደግሞ ጽዳት ጎበዝ ሊሆን ይችላል።
አንዱ ደግሞ የታጠቡ ነገሮችን ማስተካከል ሊሆን ይችላል ችሎታው። ብቻ የቤት ውስጥ ስራ ለሁለታችሁም በመተጋገዝ ሲሰራ ለጤናማ አብሮነት እጅግ አስፈላጊ ነው። ታዲያ ሁሉም ነገር በአንድ ሰው ከተሰራ ወይም ላለመስራት ሰበቦች የምናስቀምጥ ከሆነ ከሁለት አንዳችን ማለት ነው፣ በመካከል ጭቅጭቅ፣ ደስ አለመሰኘት፣ መነጫነጭ፣ መኳረፍ ወይም ጸብ ስለሚፈጥር የቤት ውስጥ ስራን ትንሽም ቢሆን መተጋገዝ ለጤናማ ግንኙነት ጥሩ ማሳያ ነው። ስምንተኛ፣ አንዱ ለሌላኛው ለግልና ለብቻ ጊዜን ይሰጣል። ለብቻዬ የምትሉት የግል ጊዜ እንዲኖራችሁ ከፍቅረኛችሁ ዞር ብላችሁ የምታሳልፉት ጊዜ አላችሁ? በአብሮነት አብሮ መሆንና መቀራረብ እጅግ አስፈላጊ እንደመሆኑ ለየብቻ የምናሳልፈው ጊዜ መኖሩ እጅግ አስፈላጊና ጠቃሚ ነው። በጣምም አብሮ መሆንና ምንም አይነት ጊዜን ለሌሎች አለመስጠት ወይም ከሌሎች ጓደኞች ወይም ቤተሰቦች ጋራ ጊዜን አለማሳለፍ ጥሩ ካለመሆኑም በተጨማሪ በውስጣችን ጤናማ ያልሆነ ስሜት እንዲፈጠር ያደርጋል። መልካምና ጠንካራ ግንኙነት ከሚጠይቃቸው ዋነኛ ነገሮች አንዱ ፍቅረኛሞች ለየብቻቸው ከሚፈልጓቸው ሰዎች ጋራ ጊዜን ማሳለፍና ሀሳብን መለዋወጥ ወይም በተለያዩ ነገሮች ላይ መጨዋወት ነው። ስለዚህ ፍቅረኛሞች አንዳቸው ከአንዳቸው ጋር መሆን መልካም ቢሆንም አልፎ አልፎ የየግል ጊዜ ሊኖራቸው የግድ አስፈላጊ ነው እላለሁ። ከማብቃቴ በፊት አንድ ጥያቄ ልጠይቃችሁ። እኔ ካልኳቸው በተጨማሪ አብሮነታችሁ ጤናማ እንዲሆን እናንተስ ምን ምን ታደርጋላችሁ? ወይስ ምን ምን አድርጋችኋል? እንዲህ ቢሆን የምትሉት ምን ሀሳብ አላችሁ? እይታችሁን አካፍሉኝ። ሀሳባችሁን መስማት እፈልጋለሁ። ያው እንግዲህ ሀሳቡ አላልቅ ስላለኝ ነው ትንሽ ስላስረዘምኩት በጣም ይቅርታ። ምክንያቱም ይሄ particular የሆነ ይሄ ርዕስ እነዚህን ነገሮች ያካትታል። እነዚህን ነው ከውስጥ ያወጣኋቸውና እነሱ ማለቅ ስላለባቸው ነው። በጣም ይቅርታችሁን ጠይቃለሁ፣ በጣም ካረዘምኩት ማለት ነው። ይህንን እያልኩኝ ለዛሬ እዚህ ላይ ያበቃለሁ። በሚቀጥለው ሳምንት ደግሞ በሌላ ርዕስ ብቅ እላለሁ። እስከዛው ሰላም ሁኑ፣ ሰላማችሁ ይብዛ። አመሰግናለሁ።